ለሰሚው እጅግ ግራ የሆነና ሲሰማ በእጅጉ የሚያስደነግጠው እውነት የማይመስለው አሰቃቂው ታሪክ ከጻድቅነትና ሰዎችን ከማገልገል በቅጽበት ወደ አውሬነት ሰው ወደ መብላት የተቀየረው ግለሰብ ሁሉ ሞልቶለት ሀብት ንብረት ከብቶች ተትረፍርፈውለት እርሱ ግን የሰውን ስጋ ምግቡ ያደረገው ታላቁ ባለጠጋ በጥቂት ውሃ ተስፋ የተመለሰለት አስደናቂው ፍጥረት። ክቡራትና ክቡራን ውድ የጊዜ ሚዲያ ቤተሰቦቻችን እንደምን ሰነበታችሁልን? ዛሬም እንደ ወትሮ ሊታመን የማይችለውንና እጅግ አስደናቂውንና አስደንጋጩን አሰቃቂውን ፍጹም ለማመን የሚከብደውን ታሪክ ይዘንላችሁ ቀርበናል። እርሶም ቻናላችንን subscribe እንዲሁም ዝግጅታችንን like ና share እያደረጉ በመልእክት መስጫ ሳጥናችን ላይ ሀሳብ አስተያየቶን፣ መልእክቶን እያሰፈሩ እስከ ዝግጅታችን ፍጻሜ ድረስ አብረውን ይቆዩ። ይህ ከጻድቅነት ወደ ሰው በላነት፣ ከእንግዳ ተቀባይነት ወደ አውሬነት፣ ከእግዚአብሔር ወዳጅነት ወደ ዘላለማዊ ጨለማ፣ በስተመጨረሻም ወደ ንስሐና ምሕረት የመጣው የስምዖን በላዔ ሰብእ አስደናቂው ታሪክ ነው። ታዲያ በዚህ ታሪክ ውስጥም እንደ ጴጥሮስ ዶሮ ሰው በላውን ግዙፍ ሰው ያነቃ ወደ ንስሐ የመለሰ አንድ ግሩም ቃል አለ። ምን ይሆን? ቅምር በምትባል እጅግ ውብ ሀገር የሚኖር አንድ ባለጠጋ ባለሀብት ሰው ነበር። ይህም ሰው ስሙ ስምዖን ወይንም ደግሞ በግብር ስሙ በላዔ ሰብእ ይባል ነበር። በላዔ ሰብእ አስቀድሞ አብርሃማዊ ኑሮ የሚኖር ደገኛ ሰው ነበር። እንግዳ በመቀበል ዘመኑን የፈጀ ባለጠጋም ሰው ነው። ነገር ግን የሰው ልጅ ጽድቅ የማይወደው ዲያብሎስ ሴራ ሴረበት። በቅድስት ሥላሴ አምሳል እንግዳ ሆኖ ወደ ቤቱ መጣ። በላዔ ሰብእም እንደ አብርሃም ዘመን ቅድስት ሥላሴን ከቤቱ በመገኘታቸው ተደስቶ ምንጣፍ ጎዝጉዞ ወገቡን ታጥቆ አስተናገዳቸው። አብርሃም ለሥላሴ ከቤቱ ከብት መርጦ መስዋዕትን እንዳቀረበ በላዔ ሰብእም እንዲሁ የሰባውን ፍሪዳ አቀረበላቸው። ዲያብሎስ ግን የምትወደኝ ከሆነ ልጅህን እረድልኝ ሲል እጅግ አስደንጋጭ ጥያቄ ጠየቀው። ታዲያ በላዔ ሰብእም የዋህ ደግ ክርስቲያን ስለነበረ እሺ በጀኝ ብሎ ልጁን አቅርቦ ሰዋለት። በኋላም ዲያብሎስ አስቀድመ አንተ ቅመስ የሚል ትእዛዝ ሰጠው። በላዔ ሰብእ አላቅማማም ነበር። ትእዛዙን እንደተባለው ፈጸመ። ዲያብሎስም ተሰወረው። በላዔ ሰብእ የልጁን ስጋ በመብላቱ ደሙን በመጠጣቱ እንዲሁም በዚህ ጊዜ ሥላሴ ነው ብሎ በቤቱ የቀረበውን ዲያብሎስ ምትሃቱን ጨርሶ በመሰወሩ የተፈጠረበት ድንጋጤ ጠባዩ እንዲለወጥ አእምሮ እንዲሰወር አደረገው። ዲያብሎስም ልቦናውን ሰውሮበት ስለነበር ከዚያ በኋላ ያገኘውን ሰው ሁሉ መብላት ጀመረ። እንዲያውም ሁሉንም ሰዎች በመብላቱ ምክንያት በዚያው የነበሩ ባሪያዎቹ ወይም አገልጋዮቹ ሀገር ለቀው ሸሽተው ነበር። ታዲያ በላዔ ሰብእ ወይንም ስምዖን አእምሮውን ካጣ በኋላ አስቀድሞ ቤተሰቦቹን በላ። ከዚያም በኋላ የውሃ መጠጫውንና ጦሩን ይዞ ከሀገር ወጣ። በበረሃም ተሰደደ። በየቦታውም እየዞረ በጉልበቱ ተንበርክኮ በጦሩ ተርክኮ ያገኘውን ሁሉ ይበላ ጀመር። ይህን ጊዜ በላዔ ሰብእ ፍጹም በዲያብሎስ ቁጥጥር ስር ያለበት አሰቃቂው አስደንጋጩ የበላዔ ሰብእ ዘመን ሆነ። ታዲያ ያገኘውን ሁሉ እየገደለና የገደለውን እየበላ ሲዘዋወር ከአንድ ታናሽ መንደር ደረሰ። በዚያም አካባቢ የሚበላውን ሲሻ ሰውነቱ በቁስል የተወረረ ሰው ተመለከተ። ይበላውም ዘንድ ተንደረደረ። ያ ድሃ ፈጽሞ የተጠማ ነበርና ውሃ ይሰጠው ዘንድ በላዔ ሰብእን ለመነው። በእግዚአብሔር ስም፣ በጻድቃን ስም፣ በሰማዕታት ሁሉ ለምኖት ሊራራለት አልቻለም። ሰውየውንም እንዳይበላው በቁስል ስለተመታ እጅጉን ዘገነነው። በመጨረሻም ግን ያ ምስኪን ድሃ ስለ እመቤታችን ብለህ ሲለው ቺ ደግ እንደሆነች በልመናዋም ከሲኦል የምታድን እንደሆነች እኔም ከሕፃንነቴ ጀምሬ ሰምቼ ነበር አለው። በላዔ ሰብእ በዚያ ቅጽበት ወደ ልቦናው ተመለሰ። በቅጽበት ተለውጦ ሰዎችን ይበላ የነበረው ያ ባለጠጋ በአንድ ቅጽበት በእመቤታችን ቃል በእመቤታችን ስራ ወደ ልቦናው ተመለሰ። ጨካኝ የነበረው ልቡ ራርቶ ለድሃው ጥርኝ ውሃ ሰጠ። በሕይወቱም ከባድ ውሳኔ ወሰነ። ከእንግዲህም በኋላ ከዋሻ ገብቼ ስለ ኃጢአቴ ማልቀስ ይገባኛል፣ እህል ከምበላ ሞት ይሻለኛል ብሎ እየተናገረ ንስሐ ገብቶ እህልና ውሃ የሌለበት አንዳችም ሳይቀምስ በእግዚአብሔር ኃይል 21 ቀን ከተቀመጠ በኋላ ይህ በላዔ ሰብ ሞተ፣ በስጋውም አረፈ። ታዲያ ከዚህም በኋላ ነበር ተአምረ ማርያም እንዳስቀመጠልን እንደሚተርክልን በላዔ ሰብ ከሞተ በኋላ የበላዔ ሰብ ነፍስ በፈጣሪ ፊት ለፍርድ ቆመች። የመጀመሪያውን ፍርድ ተሰማ። ይህችን ነፍስ ወደ ሲኦል ውሰዷት የሚል ነበር እጅግ አሳዛኙ ፍርድ። እመቤታችን ግን ይቺ ነፍስ ወደ ሲኦል እንድትጣል አልፈቀደችም። ልጇን ወዳጇን ማርልኝ ስትል ለመነችው። በላዔ ሰብ ያጠፋችው ነፍሳትና የሰጠው ጥርኝ ውሃ በሚዛን ተመዘነ። ታዲያ በመጀመሪያም የበላዔ ሰብ ጥፋቷ መዘነ። እነዛ 78 ነፍሳት ጮሁ። ነገር ግን እመቤታችን ቃል ኪዳኗ ባረፈበት ጊዜ ያ ጥርኝ ውሃ ሚዛን ደፋ። የበላዔ ሰብ ነፍስ በእመቤታችን አማላጅነት ዳነች። ይህም የእግዚአብሔር ቸርነትን ታላቅነት የሚያሳይ ድንቅ ተአምር ሆነ። እንበለ ምግብ የመልካ ኪዳነ ምሕረቱ ታላቁ ድንቅ ደራሲ እንደተናገረው አስቀድሞም በወንጌል በደቀ መዛሙርት ስም ብቻ ቀዝቃዛ ውሃ ያጠጣ ዋጋው አይጠፋበትም በማለት በማቴዎስ ወንጌል በምዕራፍ 10 ከቁጥር 42 ላይ እንደተቀመጠው ይህ የእመቤታችን ቃል ተፈጸመ። በላዔ ሰብ ጥርኝ ውሃ፣ ቀዝቃዛ ውሃ ለዛ ምስኪን ድሃ በመስጠቱ ወደ ገነት እንዲገባ ተደረገ። ታዲያ በዚህ ጊዜ የእመቤታችንን ታላቅ ድንቅ አማላጅነቷን እንመለከታለን። አባ ጽጌ ድንግል እንዲህ እያለም ያመሰግናታል። በፈጣሪና በፍጡራን መካከል ለእረፍት የቃል ኪዳን ምልክት የሆንሽ የብርሃን ቀን ሰንበተ ሰንበታት ማርያም ሆይ፣ አበባ ባለበት ገነት ያሉ ጻድቃን በአንቺ ደስ ይላቸዋል፣ ኃጥአንም በአንቺ ከደይን ይወጣሉ በማለት አመሰገናት። እመቤታችንም ፈጣሪና ፍጡራን የታረቁባት የእርቅ ሰነዳቸው በፍዳ በኩነኔ ደክመው ተጎሳቅሎ የነበሩ የሰው ልጆች ዘላለማዊ እረፍትን ያገኙባት የእረፍት ቀናቸው ሆነች። ለዚህም ታላቅ ምስክር የሆነን ከላይ የተመለከትነው የበላዔ ሰብ ታሪክ ነው። የበላዔ ሰብ ነፍስ በእመቤታችን አማላጅነት ዳነች። ይህም የእግዚአብሔርን ቸርነት የሚያሳይ አስቀድሞም በወንጌል እንደተገለጸው ሆነ። እመቤታችን ሆይ ያላንቺ እውቅና ያላንቺ ምልጃ ወደ እግዚአብሔር የሚደረግ ልመናና ጸሎት ዕጣንና ቁርባን የለምና እኛም ልጆችሽ በቃል ኪዳንሽ ከልጅሽ ከወዳጅሽ አማልጅን እያልን እንደ በላዔ ሰብ እንድታስምሪን እንለምንሻለን ሲል አባ ጽጌ ድንግል እመቤታችንን አወደሳት። ታዲያ አንዳንድ ሰዎች የእመቤታችንን አማላጅነት በበላዔ ሰብ ያደረገችውን ታምር እንደ ቧልት፣ እንደ ቀልድ፣ እንደ ፌዝ ይመለከቱታል። ነገር ግን የአብርሃም የይስሐቅና የያዕቆብ ቃል ኪዳን የእግዚአብሔርን ሕልውና ለካዱ፣ ቀልጦ ለተሰራ ጣዖት ለሰገዱ ለእስራኤል ዘሥጋ መትረፉና መጽሐፍ ቅዱስ በእጅጉ አብራርቶ አስቀምጦልናል። ታዲያ በተአምረ ማርያም ላይም እንዲሁ የበላዔ ሰብ ታሪክ በእጅጉ ጎልቶ ይነገራል። እግዚአብሔር በቅዱሳኑ ቃል ኪዳን የማይሆነውን እንዲሆን የሚሆነውን ደግሞ እንዳይሆን ያደርጋል። ይህንንም መጽሐፍ ቅዱስ አስቀምጦልናል። ያጠረውን ያስረዝማል፣ የረዘመውን ያሳጥራል፣ ኃጥኡንም እንዲሁ ያጸድቃል። ታዲያ ይህ ታላቅ ድርጊት ታላቅ ድንቅ ታምር የተፈጸመው በመጽሐፍ ቅዱስ እንደተቀመጠው በእግዚአብሔር ቸርነትና ኃይል ነው። ዛሬም እስራኤል ዘነፍስ የምንሆን እኛ ክርስቲያኖች በእመቤታችን ቃል ኪዳን በመተማመን ሀገራችን ላይና ቅድስት ቤተ ክርስቲያናችን ላይ የተቃጣውን እየደረሰ ያለውን መከራ እርሱ በቸርነቱ ያርቅልን ዘንድ ስለ እናትህ ስለ ቅድስት ድንግል ማርያም ብለህ ማረን ይቅር በለን እያልን ተግተን ልንለምን ይገባዋል። ጌታችንን በዚህ በጾም ወቅት በጾም ጊዜ ዕለት ዕለት ልንማጸነው ይገባናል። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ሀገራችን ላይ የተቃጣውን መቅሰፍት ያጠፋልን ዘንድ ጌታችንን እንማጸነው። የአብርሃምን የይስሐቅን የያዕቆብን ስም ሲነሳ በእስራኤል ዘሥጋ ላይ ያልጨከነ ለድካማቸውም የራራ አምላካችን የእናቱን ስም ጠርተን በቃል ኪዳኗ ብንለምነውና እንደ በላዔ ሰብ ጥርኝ ውሃ ብንሰጥ አይራራልንምን? ውድ የጊዜ ሚዲያ ቤተሰቦቻችን ለዛሬ በበላዔ ሰብ ታሪክ በእመቤታችን አማላጅነት ያዘጋጀንላችሁ መርሃ ግብርና ዝግጅት ይህንን ይመስላል። በሌላ ዝግጅት እስከምንገናኝ ሰናይ ጊዜ።